እርግማንም ነው፣ የተለያየ አይነት እንትን የሚያስብል ነገር ተከሰተ። ድንገት አንገቴ ላይ እጢ ተገኘ። እጢው ተገኝቶ እዛው አልቆምም። ከቀን ወደ ቀን እያደገ ነው የሚሄደው።
ከ6 ዓመት በፊት እንጨት ምናምን ትለቅሚ ነበር?
Still ነው፣ ጠባሳው እስካሁን አለ። በአንገቴ ተቃጠለ ሙሉ በእሳት ማለት ነው። እንደዛም ሆኖ ትምህርት ቤት ሄድ ነበረ። እኔ ትምህርት ቤት እኔ የተወለድኩበት አካባቢ ሴት ትምህርት ቤት አትሄድም በጭራሽ። በልጅነት ጉልበት መጫወት፣ መሳቅ፣ መቦረቅ እንጂ ያንን ማስተናገድ አልነበረብኝም። በጣም ከፋኝ። የመጨረሻ ያዘንኩበት ቀን የዛን ቀን ነበረ። ራሴን በራሴ surgery መስራት አለብኝ ማለት በቃ ማድረግ አለብኝ ብዬ አሰብኩኝ። ምላጭ፣ ጨርቅ አዘጋጀው።
እና አንገትሽን ቆረጥሽ?
ምን ማድረግ እንዳለብኝ አሰብ 5 ሳንቲም የለኝም ኪሴ ውስጥ። Even የዛን ቀን ከዛ ቤት ወጥቼ ምሳ ምበላበት የለኝም። አስታውሳለሁ፣ እኔ እብድ 10 ብር ሰጥቶኝ ያውቃል። ሰላም፣ እንዴት ናችሁ? ስሜ ስምረት ተሾመ እባላለሁ። ዛሬ ወደ ሸገር ኢንፎ ሚዲያ መጥቻለሁ። ከእናንተ ጋር ላወራ፣ ትንሽ ልጨዋወት፣ አብራችሁ ቆዩ። እኔው ልምራ።
አይ በደንብ እድሉን ሰጠሁ እኮ።
መሲ ዳሮና ነው።
አዎ፣ በደንብ አንቺ እንድትጎይ ስለምፈልግ ታሪክሽ እጅግ በጣም የሚገርም ነው። ከልጅነትሽ ጀምሮ ይህንን የሚከታተሉ ከአንቺ ሊወስዱ የሚችሉት፣ ሊማሩ የሚችሉት ብዙ ነገር አለ ብዬ አምናለሁና ፈቃደኛ ሆነሽ እኔ ያለፍኩበት መንገድ ሌሎችን ሊያስተምር ይችላልና ታሪኬን ማካፈል ፈልጋለሁ፣ እንዲሁም ደግሞ ማመስገን ፈልጋለሁ ስትይ ነው ከኛ ጋር ቀጠሮ ያልሽውና እጅግ በጣም ደስ ብሎናል። ለምስጋና ጊዜ በመስጠታችን በጣም አመሰግናለሁ። ስምረት ታሪኳን ከየት ነው የምትጀምረው? ያስተምራል ያለችው ታሪኳ የትኛው ጋር ያለው ነው? ውልደትና እድገቷስ የት ይሆን?
እሺ፣ አመሰግናለሁ። እውነት እድሉን ሰጥታችሁኝ ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁ። ስምረት ማለት ውልደቴ ሀረርጌ እጅግ በጣም ገጠር ውስጥ ካራሚሌ እና ቆቦ የምትባል መሀል ያለችው መዲሳ የምትባል እጅግ በጣም እልም ያለች ገጠር ውስጥ ነውና ከሱም አልፎ ትንሽ ኦቢ የሚባል አካባቢ ነው የተወለድኩት። ለቤተሰቦቼ የሁለተኛ ልጅ ነኝ። የኔ እንትን ያው ስቃይ ልበለው ስወለድም ነው የጀመረው። ስወለድ እንደ ማንኛውም ልጅ ጤነኛ ነበርኩ እና የተወለድኩት እዛ አካባቢ ካሉ ያው እንደ አንድ የኢትዮጵያ ክፍል ማህበረሰብ ከአርሶ አደር ቤተሰብ ነው የተወለድኩት። ተወልጄ 3 ዓመት እንደዚህ ሲሆነኝ አዲስ ነገር ተከሰተ። ከኔ ያለሁበት አካባቢ አንጻር እጅግ በጣም የሚያስደነግጥ እርግማንም ነው፣ የተለያየ አይነት እንትን የሚያስብል ነገር ተከሰተ። ድንገት አንገቴ ላይ እጢ ተገኘ። እጢው ተገኝቶ እዛው አልቆምም። ከቀን ወደ ቀን እያደገ ነው የሚሄደው። ማህበረሰቡ በጣም በቃ ይሄ የእርግማን ምልክት ነው። እልም ያለ ገጠር ውስጥም እንደመሆኑ መጠን ይሄ የእርግማን ምልክት ነው፣ የቤተሰብ እንትን ነው እስኪል ድረስ፣ እስኪያገለኝ ድረስ ነበረ። እድሜ እየጨመረ በሄደ ቁጥር የገጠር ልጅ ስትሆኚ በልጅነት ነው ስራ የምትጀምሪው። እሰራ ነበረ ቤተሰቦቼን መደገፍ ስላለብኝ እንጨትን ለቅሜ ቆቦ የምትባል ከተማ በመሄድ በመሸጥ፣ ጫት፣ የተለያዩ ነገር በማድረግ ቤተሰቦቼን እንትን እል ነበረና የሆነ ሰዓት ላይ ግን አቃተኝ። ወደ 6 ዓመት እንደዚህ ስጠጋ አቃተኝ።
እንዴ፣ ከ6 ዓመት በፊት እንጨት ምናምን ትለቅሚ ነበር?
አዎ፣ ትለቅሚያለሽ ልጅ።
No፣ ቤተሰብ ለማገዝ ነው እንጂ ለሽያጭ አይደለም።
እስከዛ ድረስ እስከ 6 ዓመት ድረስ ትለቅሚና ያው ቤተሰብ እንትን ትያለሽ። ከ6 ዓመት በኋላ ግን ትሄጃለሽ ወደ ገበያ ትሄጃለሽ እንጨቱን ይዘሽ ምናምን ቆቦ የምትባል ከተማ እያልኩ እያልኩ የሆነ ሰዓት ላይ አቃተኝ።
ገበያ።
እያደገ መጣ። ባህላዊ መድኃኒት መሞከር አለብሽ ተባልኩ። የ9 ዓመት ልጅ እንደዚህ እያለው still ነው፣ ጠባሳው እስካሁን አለ። በአንገቴ ተቃጠለ ሙሉ በእሳት ማለት ነው እና በባህላዊ ሕክምና ካራሚሌ የምትባል ትንሽዬ ከተማ አለች እና እዛ የሚያውቅ ሰው አለ ተብሎ ሙሉ አንገቴ ተቃጠለ።
ለባህላዊ ሕክምና።
ምንም አልቀነሰም እንትኑ። አንገቴ ሲቃጠል ገጠር ነው፣ ቁስሉን treat ማድረግ አይቻልም። ይቆስላል፣ ይደማል። በሸፍኜ ነው የሚሄደው። ጨርቁ ሲከፈት ገፎት ነው የሚነሳው ምናምን ነገር። እንደዛም ሆኖ ትምህርት ቤት ሄድ ነበረ። እኔ ትምህርት ቤት እኔ የተወለድኩበት አካባቢ ሴት ትምህርት ቤት አትሄድም በጭራሽ። Still ነው እስካሁን ከዛ አካባቢ ፊደል ቆጠሩ የሚል ሴት ካለ እኔ ነኝ በቃ የመጀመሪያው ብዬ ነው የማስበው። እና በጣም ሩቅ መንገድ ሄጄ ትምህርት ቤት ሄዳለሁ። ትምህርት ቤት ስሄድ ከልጆች ጋር አልጫወትም፣ ያገሉኛል። ማለት ሌላ ፍጡር ነው የምመስላቸው። በጣም ትልቅ ነው። አዎ።
ትልቅ ነው በጣም፣ even ሻርቦ አድርጌ ይታያል እና ሌላ ፍጡር ስለመመስላቸው ያገሉኛል ምናምን ነገር። እዛ በጣም የሆነ ሰዓት ላይ ከበደኝ። እሱም ሊያድነው አልቻለም የባህላዊ መድኃኒቱ። ሌላ ደግሞ ሞከርኩኝ፣ ሌላ የባህላዊ ሐኪም ማለት ነው። እና እሱ ደግሞ ይታሻል፣ ቁስሉ ሳይድን አንገት ሲታሽ ደግሞ አስቢ ከባድ ነው። ልጅነቱ አለ፣ መገለሉ አለ፣ አለመጫወቱ አለ። ቤተሰብ ደግሞ ያው የክፍለ ሀገር ቤተሰብ እንደምታውቂ ነው እና እድሜ እየጨመረ ይሄዳል ምናምን ነገር። እንደኛ አካባቢ ሴት ልጅ ትወለዳለች፣ ትንሽ ስታድግ ትታጫለች። ያው ብረት መዝጊያ ባል ማምጣት ነው። ከዛ ታገባለች፣ ትወልዳለች ምናምን።
በስንት ዓመቷ ትታጫለች?
በቃ በአስራ ቤቶች ማግባት አለባት፣ ታገባለች።
በአስራዎቹ መጀመሪያ።
በአስራዎቹ መጀመሪያ ምናምን ታገባለች። ከዛ ካለፍሽ ይቺ እንትን ነው የሚባለው እና አማርኛውን መጠቀም አልፈልግም እኔ። ለዛም አልታደልኩም እኔ ብረት መዝጊያ የሚያክለውን ባል አላመጣሁም። በቃ ያ ነገር ሰዎቹን እንትን አስባላቸው። ያ ነገር እኔን ይሰማኝ ነበረ።
ባል ሊመጣ አልቻለም የሚለው ነገር በዛ ሰዓት አንቺን ተሰምቶሽ ነበር?
እዛው አካባቢ ስለሆነ ያው የማህበረሰቡን እንትን አይደለም የምትከታተይ። Normally እኔ በቃ የሆነ እንትን አለኝ በዛ እንደዛም ሆኖ የሆነ ተስፋ ለበጎ ነው እል ነበረ። ግን ያው ቤተሰብ እንትን የሌለ የተወለሽ አካባቢሽ የሚመስለውን ነው የምትመስይ ምናምን ነገር እና ያ ነገር ይደብረኝ ነበር። እንደውም በጣም ብዙ ጊዜ አስረ ነበር አንገቴን በጨርቅ ምናምን ይገባል የሚል እንትን ስለነበረኝ ቁስሉም እያለ ሌላም ደግሞ የሚያሸው አሽቶ አልዳንም። ሁሌ አርብ ሮብ እንትን ይደረግ ነበረና ይታሻል፣ ያው ይመግላል ምናምን እንጂ ምንም ለውጥ አልነበረውም። እና እኔ አስረው ነበረ። ማረሳው አጋጣሚ አንዴ አስሬው በጣም እንትን ያልኩበትን ጊዜ ማለት እኔ የሚታየኝ አንገቴ ማሰሬ ሳይሆን እንትኑን ማስገባት የነበረ በልጅነት አይምሮዬ ና በጣም እንትን ደርሶብኝ ነበረ። እሱን አስታውሳለሁ። እና በቃ የሆነ አንገቴ አንገት አይደለ ያማል፣ እንደ እንትን እንደማለት አይነት ሆነ እንደመታነቅና ከዛ መጨረሻ ላይ ቤተሰቦቼን በቃ ወይ የሚያሳክመኝ ሰው ጋር ውሰዱ ወይ ደግሞ እኔ መውጣት አለብኝ ከዚህ የሚል አማራጭ አቀረብኩላቸው።
ምን ደርሶብሽ ነበር? ኦ ታነቀ።
እንጨት የምወስድላቸው ሰዎች አሉ፣ ቆቦ የምትባል ከተማና የምሸጥላቸው ደንበኞች ያሉ እነሱ ትንሽ እኔ ከተወለድኩበት ከተማ ናት ቆቦ ከተማና ይነግሩኝ ነበር። ዛሬ ላይ ምናልባት ያስታውሱኝ ይሁን አላውቅምና በቃ ሐኪም መታከም ትችያለሽ፣ መዳን ትችያለሽ የሚል ነገር ይነግሩኝ ነበረ። ትምህርት ቤትም ስሄድ እንዲሁም አስተማሪዎቼ የዛው አካባቢ አሉ፣ ከሌላ ቦታ መጥቶ የሚያስተምረው አሉና መዲሳ የሚባል ነው የተማርኩት። ትንሽ እኔ ከተወለድኩበት ትንሽ ለአስፋልት ምናምን ቅርብ ነውና መዳን ትችያለሽ ይሉኝ ነበር። በቃ መዳን ትችያለሽ፣ በባህላዊ ራስሽን አታበላሺ ይሉኝ ነበር እና ያንን ይዤ ወይ ስጡኝ ለሰው ወይ ደግሞ እንደሚሆነው በቃ እኔ መሄድ አለብኝ ከዚህ መታከም አለብኝ ብዬ ምርጫ አቀረብኩላቸው። በጣም ከበደኝ። በልጅነት ጉልበት መጫወት፣ መሳቅ፣ መቦረቅ እንጂ ያንን ማስተናገድ አልነበረብኝም። ነገር ግን እግዚአብሔር ደግ አይደለ፣ አቅም ሆነኝ፣ ጉልበት ሆነኝ። በዛ ውስጥ ሆኜ ይሰማኛል የሆነ ሰዓት ላይ። ከዛ ውጭ ግን አይዞሽ አይዞሽ ማለት ከሰው በላይ የእግዚአብሔር አይዞታ በጣም ጉልበት አለው እና አይዞሽ ለበጎ ነው፣ ዛሬ ላይ ለበጎ ነው የሆነልኝ። እኔ በዛን ሰዓት አለማግባቴ፣ የሚፈለገውን አይነት ባል ማምጣት አለመቻሌ በሰዓቱ እንትን ሊል ይችላል፣ ለእኔ ሳይሆን ለማህበረሰቡ፣ ለእኔ ግን ለመልካም ነው የሆነልኝ። እንደዛ ስለው አባቴ 2002 ላይ በቃ በጣም ከአቅሜ በላይ ሆነ። እያደገ ነው እንጂ እየቀነሰ አይደለም የሚሄደው። እኔም በዛብኝ መሰቃየቱ፣ እሳቱ አለ፣ መታሸቱ አለ፣ እኔም ማስረው አለ፣ ልጅነት ደግሞ አለ። ሌሎቹ ሲጫወቱ ምናምን ስታይ እኮ በቃ እንትን ትያለሽ፣ የሆነ ይሰማሻል ምናምን ይሰማሻል። ሲሮጡ ምናምን ምናምን ስታያቸው አንቺ ስትገለይ በቃ ሌላ ፍጡር ስትሆኚ ይሰማሻል። እና ከዛ 2002 ላይ በቃ ይዤሽ እሄዳለሁ አለኝና አባቴ አዎ።
አባትሽ? የት ነበር ይዘውሽ ሊሄዱ ያሰቡት?
ወደ ዝዋይ ከተማ። መጀመሪያ ድሬዳዋ ለመታከም ነበረ እቅዴ። ያው አቅም ስላልነበራቸው የማሳከም እነሱ ዝዋይ እህት አለችውና ስለዚህ እዛ ልውሰድሽና እዛ ትታከሚያለሽ አለኝ። 2002 ክረምት ላይ ማለት ነው። የዛኔ የ12 ዓመት ልጅ ነበርኩኝ። ጉዞዬን ከተወለድኩባት ቀዬ ከዛች ውብና ውድ የሆነች ገጠር ወደ ዝዋይ ያረኩኝ ማለት ነው። ዝዋይ ከተማ ሄድኩኝ 2002 ክረምት ላይ።
እንትን ሼር ሆስፒታል የሚባል ትልቅ ሆስፒታል አለ ዝዋይ። እዛ እህት አለችው እሱና እሷ እዛ የጤና ባለሙያ ናት። እዛ መታከም እንዳለብኝ በቃ አመቻቸች እሷ። መሆን ያለበት ነገር ሆነ። Surgery ተሰራ። ትልቅ surgery ማለት ነው። ይታያል even እስካሁን ከዚህ እስከዚህ እና እንትን ብልሽ ጠባሳው ይታያል። ክር ነው የሚመስለው ግን ይታያል። እና በጣም ትልቅ surgery ተሰራው። በዛን ሰዓትም ያው ጭንቀት ነበረ ሲነግሩኝ፣ አሁን ስነቃ ምን ትሆን ይሆን፣ ትተርፍ ይሆን ምናምን የሚለው ነገር። እና እዛ ተሰራውን ተሰርቼ በአራተኛው ቀን አባቴ ተመልሶ መሄድ ነበረበት። ሁለት ምርጫ ቀረበልኝ አለኝ አባቴ፣ እዚህ ትሆኛለሽ ወይስ ተመልሰሽ ትሄጃለሽ ከኔ ጋር ወደ ተወለድኩበት አካባቢ ማለት ነው። እና ሲያቀርብልኝ አንዱ መረጥኩኝ። እዛ ተመልሼ ብሄድ የሚጠብቀኝን ነገር አውቃለሁ። ድኛለሁ፣ ዛሬ በሽታው ከኔ ተወግዷል። እንትን ማለት እችላለሁ። በቃ ማግባት ነው እዛ ሄጄ ያለኝ አማራጭ። መማር የሚባለው አይታሰብም። ትላንት ያልመጣው ባል ዛሬ ይመጣል። ምክንያቱም ድኛለዋ፣ ምን የሆነ እንትን ነገር ኖር የሚስብ ነገር ኖሮኛል። በፊት ከፊቴ ይልቅ አንገቴ ነበረ የሚታየው እና so እዚህ ሆናለሁ አልኩት። በቃ እዚህ ሆኜ እማራለሁ። አክስቴም እሺ ያለች ተቀበለችኝ። መማር ጀመርኩ። ዝዋይ አንደኛ ደረጃ ትምህርት ቤት መማር ጀመርኩ። ከአምስተኛ ክፍል ጀምሬ መጣልኝ ሰርተፍኬቴ ምናምን፣ ከዛ መማር ጀመርኩኝ ማለት ነው። 2007 ላይ እየተማርኩኝ እያለ 2007 ላይ በሽታው ተከሰተ ተመልሶ።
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 ተካ እንትኑ።
ተካ ይመስላል። አሁንም አለ አንገቴ፣ እንደ normal ሰው አይደለም፣ ግን ከዚህ በላይ አያድግም። ወደፊት እንትን እለዋለሁ። እዛ እኔ አላቅም መተካት ምን እንደሆነ፣ just እኔ ምንም እንትኑ የለኝም። የሰባተኛ ክፍል ተማሪ እያለሁ ጠዋት ላይ ስታየኝ ይሄ ነገር እንትን ብሏል አለችኝ። የጤና ባለሙያም ስለሆነች እሷ በጣም ከፋኝ። የመጨረሻ ያዘንኩበት ቀን የዛን ቀን ነበረ። ማለት የወላጅ ቤተሰቦች ያሉ የሚያሳክሙኝ አሳክማኝ አምጥታኝ እንትን ያለችኝ እሷ ናት። እና ድጋሜ ደግሞ ሲሆን ከባድ ነው። ሰውን አስቸገርኩ የሚለውን ነገር ታስቢያለሽ። ለምንን በእኔ ላይ እንደዚህ ብዙ ነገር ይመጣብሻል። የ14 ዓመት ልጅ ነበርኩ የዛኔ። Surgery የተሰራሁት መጀመሪያ የ12 ዓመት ልጅ እያለሁ ነው። እና እንደ አጋጣሚ ሆኖ ቅዳሜ ዕለት ነው አስታውሳለሁ። እነሱ ራሱ አያውቁትም ይሄን ታሪክ እና አክስቴ ራሱ አታውቀውም። አሁን አዲስ ሊሆንባት ይችላል። ቅዳሜ ስራ ገቢ ናት። ስትሄድ ሲወጡልኝ በቃ ራሴን እንትን ማለት አለብኝ ብዬ አሰብኩ። ራሴን በራሴ surgery መስራት አለብኝ ማለት በቃ ማድረግ አለብኝ ብዬ አሰብኩኝ። ምላጭ ጨርቅ አዘጋጀው እና እንትን ሚጥሚጣ ምናምን just ያቃጥለዋል ቁስሉን ብዬ ስላሰብኩኝ ማለት ነው። እና ቤት ብቻዬን ነው የምሆነው እና እኔ ነኝ ልጅ እኔ ነኝ ቤት ውስጥ ስራ ናቸው እነሱ እና በቃ ልክ እነሱ ሲወጡ እንደዛ ማድረግ አለብኝ ብዬ አሰብኩ።
እና አንገትሽን ቆረጥሽው?
ከዛ ሞከርኩት። እዚህ ጋር ይታይ ነበረ፣ ጠፋ አሁን ጠባሳው እንጂ ሞከርኩት፣ አመመኝ፣ አልቻልኩም።
ማሰብሽ ራሱ
ታስቢያለሽ።
ምናልባት በማደንዘዣ ስለነበር የመጀመሪያውን surgery የተሰራሽው ስላልተሰማሽ አሁንም አይሰማኝም ብለሽ በልጅነት
በልጅነት አይምሮ ሊሆን ማደንዘዣው እስከተወሰነ ጊዜ even ስታጠበው ሁላ አይሰማም ነበረ አንገቴ ነው። ከዛ አልቻልኩትም፣ አቃተኝ፣ ተውኩት በቃ። አላዩትም ምናምን ጀምሬ ተውኩትኝ። በቃ ጠራረኩ እንትኔን አቆምኩ። ከዛ እንደ አጋጣሚ ሆኖ ግሸን ትሄድ ነበረ እሷ የሆነ ሰዓት ላይ እና ከዛ እምነት ይዛ መጣች። ይሄን ተቀቢው ያለችኝ ተቀባው። እግዚአብሔር ይመስገን ከዛ በላይ አላደገም። አሁን ከታየሽ አላቅም እንዳንቺ አይደለም የኔ አንገት የሆነች ነገር አለቻት እና
ምንድን ነው አሉ ግን በሕክምና ያኔ surgery ም ሲሰሩሽ ምንድን ነው አሉ ምክንያቱና የመጣበት መንገድ?
አሁን ላይ አላስታውሰውም እኔ ምክንያቱ ምን እንደሆነ፣ ግን ሲያወሩ እንደሰማሁት ከሆነ ይሄ iron እንትን ያለው ጨው ምናምን በሕክምና እንደሚሉት እና goiter እጥረት ነው የተወለድኩበትም አካባቢ በሚለው ነው። ምን እንደሆነ ምክንያቱም በደንብ አላስታውስም። ከዛ በቃ እሱን አረኩኝ፣ እግዚአብሔር ይመስገን ህይወት ይቀጥል የለም መኖር ጀመርኩኝ። ስምንተኛ ክፍል ጨረስኩኝ።
በግሸን ማርያም እምነት።
በግሸን ማርያም እምነት አላደገም፣ በቃ አለ እስካሁን። ከዛ ስምንተኛ ክፍል ደረስኩኝ።
በዚህ መሀል ያው አለ ይሄ እንትን ማለቱ ምናምን መበሰጫጨቱ ምናምን ብቻ ብዙ ነገር አለና ስምንተኛ ክፍል ደረስኩኝ። ስምንትን ተፈትኜ ድንገት ካለሁበት ቤት፣ ለወቅሳት አይደለም በእርግጥ፣ ካለሁበት ቤት በቃ ውጪልኝ አለች አክስቴ ማለት ነው። እና አለመግባባት ነበረ።
አለመግባባት ነበር።
ከዛ ወጣ ማለት ሰው አላቅም፣ ልጅ ነኝ። ከቤት ትምህርት ቤት፣ ከትምህርት ቤት ቤት ነው የኔ ኑሮ የኔ ስራ። ድንገት እንደዛ ስባል ለእኔ ከባድ ነበር። ማለት ሰማይ ዝቅ ምድር ከፍ እንደዛ አይነት ነገር ነበረ እና እሺ አልኩኝና ኩርቱ ፌስታል፣ የዛኔ ኩርቱ ፌስታል ነበረ 2006 ላይ፣ እሱ ልብሶቼን አደረግኩኝ። ጠዋት 3 ሰዓት ላይ አስታውሳለሁ ወጣሁ።
ወዴት ሄድሽ?
ከዛው ግቢ ውስጥ ማለት ከቤት ወደ ግቢ ወጣሁኝ ማለት ነው። ስወጣ የግቢ ሰዎች እግዚአብሔር ይስጣቸው፣ ህይወት ትባላለች ዛሬ ላይ አንድ ከማመሰግናቸው ሰዎች ውስጥ አንዷ ናትና ጠራችኝ፣ አስገባችኝ፣ ምግብ ሰታኝ ምናምን፣ አይዞሽ ተረጋጊ፣ በህይወት መንገድ ያጋጥማል፣ እንደዚህ አይነት ነገር ያጋጥማል ብላ አባብላ እዛ ትንሽ ቆየው ተረጋጋው። ከዛ ልጅ አለቻትና ልጇ ጋር ደውዬ በቃ ወይ መሄጃ ትራንስፖርት ወይ ደግሞ ምን ላድርግ የሚል ጥሪ ያቀረብኩላት። እግዚአብሔር ይስጣት ነይ እኔ ጋ ነው ያለች።
የት ነበረች?
እዛው ከተማ ናት እሷም እና ነይ እኔ ጋ ስትለኝ okay ብዬ ልብሴን ይዤ ሄድኩኝ እሷ ቤት ማለት ነው። እሷ ባለትዳር ናትና እዛ ከ8 ወደ 9 አለፍኩ። ዘጠነኛ ክፍል መማር ጀመርኩኝ ማለት ነው። እዛም ሆኖ ያው ምንም ቢሆን ለእናቷ ማለት አለ እኔ እንትን ብሆንም ብቻ ለእናት አይደለም የሚታገዘው። ከአንድ አመት በላይ መቆየት አልቻልኩም። እዛ እግዚአብሔር ይስጣቸው ልወቅሳቸው አይደለም። ከዛ ሁለት ዘጠኝ ጨርሼ መጨረሻ ላይ ክረምት ላይ ወደ ገጠር ተደወለ። So ስምረት መሄድ አለባት ልንሸኛት ነው ወደ ገጠር ተባለ። ገጠር ያሉትም ሰዎች okay ትምጣ አሉ። ማለት ዛሬ ላይ እንደውም አድጌያለሁ ምናምን ነገር እና ማረስም ካለብኝ አርሳለሁ፣ ምንም ማድረግ ካለብኝ ማግባትም ከሆነ ብቻ ለእነሱ ጥሩ አማች አመጣላቸዋለሁ። እሺ ተብሎ ተስማሙ። ከዛ ቅዳሜ ነው ቀኑና ስራ ገብተው ከስራ ሲመለሱ እኔ ሊሸኙኝ ወደ አዲስ አበባ ሸኝተውኝ ከአዲስ አበባ ደግሞ ወደ ክልል ልሄድ ማለት ነው። ያን መቀበል አልፈለግኩም። ያን ምርጫ ያላደረግኩም። ምክንያቱም ምርጫዬ ባደርገው ምን እንደሚያጋጥመኝ አውቀዋለሁ። የኖርኩበትን ቦታ አውቀዋለሁ። ምን ማድረግ እንዳለብኝ 5 ሳንቲም የለኝም ኪሴ ውስጥ። Even የዛን ቀን ከዛ ቤት ወጥቼ ምሳ ምበላበት የለኝም። አሁንም እንደለመደብኝ ኩርቶዬን ይዤ ወጣሁ። አሁን ሰው ጋር አይደለም፣ በቃ ዝም ብዬ ወጣሁ። እግዚአብሔር ደግ አይደለም፣ ሰው ያዘጋጅልሻል። እኔ የወጣሁት ወደ ጎዳና በቃ ዝም ብዬ ምንም ይሁን ምንም ብዬ ወጣሁ። 3 ሰዓት ላይ ጠዋት ጋሪ ነው በጣም ዝዋይ ከተማ ላይ ያለውና በሱ ኩርቱዬን ይዤ ወጣሁ። ከዛ እግዚአብሔር ደግ ነው፣ እግዚአብሔር ቸር ነውና ሰው አዘጋጀልኝ፣ ሰው ሰጠኝ። High school እያለሁ፣ ዘጠነኛ ክፍል እያለሁ ማቃት ልጅ ነበረች፣ ሰአዳ ትባላለች እና ሳምሪ ሳምሪ ነው የምትለኝ። አዳ ከኔ ጋር መሆን ትችያለሽ ማለት እሷም ከኔ የተሻለ ኑሮ ኑሯት አይደለም፣ በጣም ትንጥዬ ቤት ናትና 250 ብር ነበረ የሚከፈልባት። አንድ ፍራሽ፣ በጣም ስስ የሆነ ፍራሽ ነበረ። እዛ ላይ እንተኛለን። አዳር አዳር እኔ ጋር ትሆኛለሽ፣ ቀን ቀን ትሰሪያለሽ። ምክንያቱም የጎዳና life ለሴት ልጅ ምን ሊሆን እንደሚችል መገመት ቀላል ነው እና 5 ሳንቲም የሌላት ልጅ፣ ሰው ማታውቅ፣ ነገ ወደ ገጠር መሄድ አለብሽ ተብዬ እሱን ሽሽት ከቤት የወጣው ልጅ አስቢ እንግዲህ ምን ሊሰማኝ እንደሚችል። የዛኔ 17 ዓመቴ ይመስለኛል። 17 ዓመቴ ነው እና በ17 ዓመትሽ በቤተሰብ እጅ መሆን ሲገባሽ፣ እንክብካቤ ሲገባሽ፣ ማለት የሆነ 18 ዓመትሽ የምትጓጊበት ምናምን ነገር አደግኩ የምትይበት እድሜ ላይ ይሄ ሁሉ ነገር ሲጫንብሽ ከባድ ነው። ማለት ደግ ነው እግዚአብሔር ሰው ያዘጋጀ። እኔ ሁለት እናት ነው ያለኝ፣ አንድ ወላጅ እናቴ፣ ሁለት ሀገሬ። ደጋግ የሀገሬ ሕዝብ ደግሞ ዛሬ ላለሁበት አድርሶኛል። ካለ መብላት ወደ መብላት፣ ካለ መኖር ወደ መኖር አውጥቶኛል እና አመሰግነዋለሁ። So እሷ ጋር ሆንኩኝ፣ እሷ ጋር አዳር እሷ ጋር ሆንኩኝ። ከዛ ስራ መጀመሪያ እንዳለብኝ ገባኝ።
መናሪያ አካባቢ ምግብ እንደዚህም ሲሆን እነ መብላት እነ ሞዴስ፣ ሴት ልጅ ስትሆኚ ብዙ ነገር ያስፈልግሻልና እነሱ እነሱ ነገር ጥያቄ ምልክት ውስጥ ናቸው።
ምን ስራ ጀመርሽ?
ኮንቲኔር ሱቅ አለና እዛ ልብስ ቤት 350 ብር ነበር የሚከፈለኝ እና እሱም ከሰኞ እስከ ቅዳሜ እዛ እሰራለሁ። እሁድ እሁድ ደግሞ ሰው ቤት ልብስ ማጠብ ጀመርኩኝ ማለት ነው። ልብስ ማጠብ በ120 ብር ነበር።
በወር?
በወር 120 ብር። እሱም አልበቃ ብሎኝ የገራጅ ቤት ልብስ ገራጅ የሚሰራ ልጅ ነበረና ጀምሬ ነበረና ከባዱ እሱ ነበር። እጅግ በጣም ከባዱ የምር። እኔ እሱን ልብስ ለሚያጥቡት አሁን ክብር አለኝ። የምር አይለቅም ጋዙ ብቻ ይሄ የሚሰሩበት እንትን በጣም አይለቅም እና ባልበላ እንጨት እሱን መስራት ከባድ ነበር እያልኩ መኖር ጀመርኩኝ ከእሷ ጋር። ምግብ ሲገኝ ያው እንበላለን። እጅግ በጣም ጥሩ ሰው ናትና የገባንበት ግቢም ሰዎቹ እጅግ በጣም ጥሩ ሰዎች ናቸው ከሚባለው በላይ። እናታቸው እናት ናት የምር፣ ልጆቹም እንደዛ፣ especially ሶስት ልጆች አሉና ስማቸውን ብጠራ ሁላ ደስ ይለኛል። እና በጣም ደስ የሚሉ፣ ሲበሉ የሚያበሉ፣ ሲጠጡ የሚያጠጡ፣ ልጅም ስለነበርኩ ደግሞ በጣም እንትን እላቸው ነበረና አለን ከጎንሽ ነን የሚሉ ሰዎች ናቸው። እና ናርዶስ ወልደ አብ ትባላለች። እጅግ በጣም ነው የማመሰግናት። ሙራድ ወልደ አብ እና ሪጃል ወልደ አብ ይባላሉ ከጎኔ የነበሩት። በቃ ማለት እኔ ምን ብዬ ስለእነሱ መናገር እንደምችል አላውቅም። እናታቸውንም እንደዚሁ እጅግ በጣም አመሰግናታለሁ። የምር እናት ናትና እያልኩ መኖር ጀመርኩኝ። ከዛ እንደዛም ሆኖ ግን ከባድ ነበረ። ሲገኝ ይበላል፣ ሳይገኝ አይበላም። ሲኖራቸው ማለት ስንኖር ግቢ ውስጥ እዛ ቀን ቀን እንወጣለን ስራና ይመጣሉ፣ ይዘው ምግባቸውን ይሰጡናል ምናምን። በቃ በጣም ቤተሰብ ሌላ ቤተሰብ ነው በሚችሉት አቅም ከጎኔ ነበሩና እንዲሁም ውዴ ትባላለች እና ጠዋት ጠዋት ቁርስ ጠርታ በቃ ያላትን share አድርጋኝ አይዞሽ ያልፋል። ታዲያ ይህን ህዝብ እንዴት አላመሰግነው እያልኩ መኖር ጀመርኩኝ። እራት ላይ ካገኘው እበላለሁ፣ ካላገኘው ደግሞ ያው ይሰጡሻል ሆቴሎች ራሱ ምናምን ነገር። እና አስታውሳለሁ እኔ እብድ 10 ብር ሰጥቶኝ ያውቃል። በጣም ርቦኝ ከስራ ወጥቼ ቅዳሜ ቀን ነው እና ቱሪስት ሆቴል የሚባል ሆቴል አለ እና እሱ ጀርባ ቁጭ አልኩኝ። በቃ ማለት ምግብ ምናልባት ይሰጠው የሌለ ሆቴሎች ሲሰጡ ያው ልጆች ስለሚያመጡ ካገኘው በሚለው ነበር የተቀመጥኩትኝና 1 ሰዓት አካባቢ ነው ከምሽቱ ቁጭ አልኩኝ። በጣም ርቦኛል፣ ልጅ ነኝ፣ በጣም ነበር የማሳዝነው ብታየኝና እብድ ነው በቃ ይሄ ሰክሮ ምናምን ነገር ትንሽ እንትን ያለበት ሰው አይደለም። ሊመታኝ ይሁን ለምን እንደመጣ አላውቅም። በእናትህ በጣም ጨለማ ነው ቦታውን ደግሞ እና የዛኔ አሁን አላውቅም። በእናትህ ለራሴ ርቦኛል አልኩት። አሳዛኝ ብሎኝ 10 ብር ሰጥቶኝ ሄደና እሷን 10 ብር ብር ከ50 ጨመርኩባትና በየአይነት ብር ከ50 ነበር።
11 ብር ከ50።
11 ብር ከ50 ነበር። እዛ አርሴማ ምግብ ቤት የሚባል ምግብ ቤት አለ። እዛ ሄጄ የበላሁበትን አጋጣሚ አስታውሳለሁ።
ያ ሁሉ ካለፈ በኋላ ስምረት ምን ላይ ደረሰች? አሁን ላይ ላመስግን ብላ ስትል ምን ላይ ደርሳ ነው?
ከዛ ወደ አሁን ላይ ያለሁበት እግዚአብሔር ይመስገን በሙያዬ accountant ነኝ። ግን ከዛ ልጨርስልሽ ወይስ እያልኩኝ መኖር ጀመርኩኝ። ቀን ቀንም ምግብ ላይ እዛ አካባቢ ነው የሰራበት የነበረው ቦታ ጥሩ ሰዎች ናቸው። አቮካዶ የተበላሸም ቢኖር ይሰጡሻል፣ በቃ ይሰጡኛል። ዛሬ ላይ ያስታውሱኛል ብዬ አስባለሁ እና የተረፋቸውንም ይሁን ብቻ ይሰጡኛል። በዚህ መሀል ግን እጅግ ብዙ ፈተና ነበር። በቃ አግቢና ሰው ሁኚ፣ ሰው አግብቶ ሰው አይሆንም። እኔ የሚገባኝ ትዳር ከችግር ለመገላገል አይደለም የምናገባው። ትዳር የእግዚአብሔር ስጦታ ነው። እግዚአብሔር ሲባርክ ነው፣ እግዚአብሔር ሲሰጥ ነው። እንደዛ የሚሉ ምክሮች ነበሩ። እጅግ በጣም ብዙ ምክሮች አልቀበልም ነው። በእኔ ችግር ተጠቅመው ሊያገቡኝ፣ በእኔ ችግር ተጠቅመው በስስ ጎኔ የመጥተው ብዙ ነገሮች ነበሩ። No እነዛ እያልኩ መኖር ጀመርኩኝ። ወደ 10 አልፍ ያለው በዚህ መሀል አንድ ያልጠበቅኩት ስልክ ተደወለልኝ። አላቃትም፣ አታቀኝም። የስጋ ዝምድና አለን፣ የአክስቴ ልጅ ናት፣ ግን ተያይተን አናቅም።
ወጥታለች፣ ከቤት ወጥታለች፣ ጎዳና ላይ ለስራ ሲባል ስትሰማ ደወለችልኝ ስልኬን አፈላልጋ። አቤት ስላት ቀጥታ ወደ አዲስ አበባ ነይ ነው ያለች። ቀጥታ ወደ አዲስ አበባ ነይ። እሷ ውጪ ነው የምትኖረውና ከውጪ መጥቼ ከነገ ወዲያ እሄዳለሁ፣ ነገ ካልመጣሽ አታገኘኝም፣ ስለዚህ ወደዚህ መምጣት አለብሽ አለች። አግኝቼ ነው ከዛ ሁሉ ነገር መገላገል ወጣ። እሺ ነው ያልኳትኝ። የምሰራበት ቦታ ነገርኳት እና መሄድ አለብኝ ወደ አዲስ አበባ እንደዚህ እንደዚህ ነው አልኳት። Okay፣ እሷም ደስተኛ ናት ስለምታውቅ ደስተኛ ሆነች። እሺ አለች። ከዛ ከዝዋይ ወደ አዲስ አበባ መጣሁ። ከዝዋይ ወደ አዲስ አበባ ስመጣ ደግሞ ሌላ አዲስ ህይወት፣ ሌላ አዲስ ኑሮ፣ ሌላ አዲስ ሰው መልመድ፣ ወጥታለች የሚባለው ነገር ራሱ በቃ ሰው እዚህ ያሉት ሰዎች ጋር ሌላ ነገር ፈጥሯል። ምን አይነት ሴት ናት የምትመጣብን፣ ምን አይነት ሰው ነው የምንቀበለው በሚለው ማለት ነው። እና እዚህ ስመጣ አገኘዋት። እኔ ያክስትሽ ልጅ ነኝ፣ የከሌ እባላለሁ። ስለዚህ እዚህ ሆነሽ መማር አለብሽ። እህት አለችኝ እዚህ እነሱ ያሳደጓት እና ከእሷ ጋር ሆነሽ፣ ከእህቴም ጋር አንተዋወቅም ነበር፣ እውነት አንተዋወቅም ነበረና እዚህ ሆነሽ ከእሷ ጋር እኛን አስተዋወቀች። አንዴ ብቻ ሳልፍ አይቻት አልፌያለሁ። ከዛ ውጪ ከሀረር ወደ ዝዋይ ሳልፍ ማለት ነው አላውቃትም። ከእሷ ጋር ሆነሽ መማር አለብሽ፣ እዚህ መሆን አለብሽ አለችኝ። ተዋወቅን። አሁን ወግ ደረሰኝ። እንደ ተማሪ ዩኒፎርም ተሰፋልኝ፣ እንደ ተማሪ ቦርሳ ኖረኝ፣ እንደ ተማሪ ደብተር ተገዛልኝ። ስለዚህ ባልቻ ትምህርት ቤት 10ኛ ክፍል ቀጠልኩኝ። እሷ ሄደች። እየተማርኩ እያለ የቤት ኪራይ የለብንም፣ የቤተሰብ ቤት ስለሆነ የቀለብ ይቆረጣል። So የኔ እንትን መማር ነው። ደስተኛ ነበርኩ እጅግ በጣም ከሚባለው በላይ ማለት ነው። ያንን ክብር አይቼ አላቅም፣ ያንን ወግ አይቼ አላቅም እና ደስ ብሎኝ 10ን ጨረስኩኝ። ውጤት ቀረ። ውጤት ሲቀር ደግሞ ሌላ ታሪክ። ከፍዬ የግል እንዳልማር አቅም የለኝም። ከፍሎ የሚያስተምር ደህና ቤተሰብ እናት አባት የለኝም። እቺ ሴት እኔን ችላኝ አምጥታኝ አሁን ደግሞ ወድቄ ከፍላ ልታስተምረኝ ይሄ ከባድ ነው፣ ግፍም ነው፣ እግዜርም ያዝንብኛል። እና so ቴክኒክና ሙያ መማር እንዳለብኝ ወሰንኩኝ። ቴክኒክና ሙያ ገባው፣ ጋርመንት ተማርኩኝ። እሱን እየተማርኩኝ ክረምት ላይ አቆምኩኝና አንድ አመት እንደተማርኩ ስራ ገባሁ። ስራ ባልትና ቤት መስራት ጀመርኩኝ። ባልትና ቤት እየሰራው መስከረም ላይ ሌላ የምፈልገው ሙያ ለመማር ማለት ነው። ከዛ ተሳካልኝ። 2 ወር ሰራው፣ ብር ኖረኝ። መስከረም ላይ ትምህርት ቤት የግል ተመዘገብኩኝ፣ መማር ጀመርኩኝ ማለት ነው። እየተማርኩ እያለ ነገሮች ደግሞ አሁንም ጥሩ አልሆኑም። ብቻ በቃ የብር እጥረት መጣ። አሁንም ከባድ ሆኑ። ስለዚህ ምን ማድረግ አለብኝ? መስራት አለብኝ። አንድ ሁለት ቦታ እዛ የምሰራበት ቦታ እሰራለሁኝ። ተማሪ ማስጠናት አለብኝ። ሌላ ደግሞ ተጨማሪ መንገድ ይህን ጠዋት ጠዋት መንገድ የሚያጸዱት እሱም መስራት ነበረብኝ። ከዛ ትምህርቴን ስጀምር ይሄኛው ተቀጥሬ የማቆም የምሰራበት ሱቅ አቆምኩኝና ተማሪና ምናልባት ፎቶ እንደምታየው አለና ተጠቀም እንትን ካለ ሁለቱም መስራት ጀመርኩኝ። ሌሊት አጸዳለሁ መንገድ፣ ቱታ አለ ይሄ አፍ ምናምን ተሸፋፍነሽ፣ ከዛ ጠዋት class እገባለሁ፣ ማታ ተማሪ አለኝ እያልኩ መስራት ጀመርኩኝ ማለት ነው። እንደዚህ እያልኩ እያልኩ 2011 አንደኛ ዓመት እየጨረስኩ አካባቢ እሷ አረፈች ማለት።
ከውጭ የምትረዳችሁ ማለት ነው።
ደስ ይለኛል ዛሬ ብትኖር። ብትኖር ደስ ይለኝ ነበር። ይቅርታ። ይቅርታ።
እሷ ስትሞት ደግሞ በቃ ባዶ ነው የምትሆኝው።
እህትሽስ እየተማረች ነበር?
እህቴ ለራሷ ልጅ ናት፣ ስራ አላት። በእርግጥ ታላቂ ናት እና የ3 ዓመት ታላቂ ናት። ግን ቢሆንም ትልቅ ሰው ያስፈልግ ነበር፣ አይዟችሁ የሚል፣ በቃ እንትን የሚልሽ የሆነ የኔ የምትይው ሰው ትፈልጊ ነበረና እሷ ስታርፍ ደግሞ እየከበደ ሄደ ህይወት፣ ነገሮች እንትን እያሉ መጡ። ስለዚህ መስራት አለብኝ በቃ እየሰራው እየተማርኩ እያለ ሁለተኛ ዓመት ተማሪ እያለሁ ቆመ፣ አንዱ ስራ ቆመብኝ። ተማሪዎችን ማስጠናት አቆምኩ። ስለዚህ መማር በቃ አልችልም። ከፍዬም ትምህርት ቤት የግል ነውና እሱን ከፍዬ በጽዳቱ ብቻ አልችልም ነበር። So ማቆም አለብኝ ብዬ አሰብኩ። Withdraw መሙላት አለብኝ ብዬ አሰብኩኝ። እግዚአብሔር ደግ አይደል? ሌላ እድል ሰጠኝ፣ ሌላ መንገድ ከፈተልኝ። ባልጠበቅኩት መንገድ ከሁለት ወደ ሶስተኛ ዓመት እንዳለፍኩኝ እማርበት የነበረው ትምህርት ቤት ለተማሪዎቹ ነፃ የትምህርት እድል ይሰጣል እና ያን እድል ካገኙት ተማሪ ውስጥ አንዷ እኔ ነበርኩኝ። እጅግ በጣም አመሰግነዋለሁ።
ምን ትምህርት ቤት ነው?
ኪንስ ኮሌጅ እና እጅግ በጣም አመሰግናለሁ። ልደታ ካምፓስን እዛ ነው የተማርኩትኝ እና 1000 ብር የትራንስፖርት እየከፈለኝ ትምህርት በነፃ እያስተማረኝ ትምህርቴን ጨረስኩ ማለት ነው።
እንዴት አገኘሽ ያንን እድል? ትምህርት ቤት ውስጥ የሚሰጥበት መስፈርቱ ምን ነበር?
የተማሪዎች እንትን ይሄ የማታ ተማሪዎች ላይ ከራሱ ተማሪ ተመራቂ ከሆኑት ተማሪዎች ላይ መርጦ ፋይናንስ እና ሬጅስትራር ላይ እንድናግዝ ያደርግ ነበረና እነሱን ተማሪዎች አወዳድሮ እንትን ብሎ ያሳልፋል። ከዛ እዛው እንዲሰሩ እድል ያመቻቻልና ኪዩንስ ኮሌጅ ከእድሉን ካገኙት ተማሪዎች ውስጥ አንዷ ነበርኩ። አገኘሁም። ጠዋት ጽዳቴን እሰራለሁ። Class ሲኖረኝ እስከ 6 ሰዓት እስከ 7 ሰዓት የራሴን class እገባለሁ። ከዛ 8 ሰዓት ላይ የትምህርት ቤቱን ስራ ደግሞ ለመሸፈን እሄዳለሁ ማለት ነው። የትምህርት ቤት የለብኝም። እንደውም ተጨማሪ 1000 ብር ለትራንስፖርት ብሎ ይከፍለኛል። በነፃነት ተማርኩ ማለት ነው። አመሰግነዋለሁ በዚህ አጋጣሚ እጅግ በጣም አድርጌ ነው። ይህ አልኩኝ፣ ጨረስኩኝ ትምህርቴን። ኮረና ገባ። ሳያልቅ ትምህርቱ ኮረና ገባ። ኮረና ሲገባ ብዙም እንትን አልነበረም። ቆመ ትምህርት። ትምህርት ሲቆም የትምህርት እድሉ አልተነሳም፣ አላነሳብንም። ስራ ግን ያው ተማሪ ስለሌለ የምትሰሩ ስራ የለም ተባለ። ገባን ወደ ቤት። ወደ ቤት ስንገባ ሌላ ደግሞ ስራ መስራት አለብኝ፣ መፈላለግ አለብኝ፣ መቀመጥ አይኖርብኝም እና ከዛ ወደ ክፍለ ከተማ ወደ ቀበሌ ደግሞ ፊቴን አቀናው ማለት ነው። ክፍት መንገድ ነው የምፈልገው። በርግጥ መሄድ ያለብኝን ምን ማድረግ እንዳለብኝ ራሴን ማሸነፍ እንዴት እንዳለብኝ ነውና እዛ መስራት ጀመርኩኝ። ስብሰባ ሲኖር ቋሚ ስራ ሳይሆን እንደዚህ መስራት ጀመርኩኝ። 2013 ላይ ጥር አካባቢ ያስመረቀን ትምህርት ቤቱ ተመረቅኩኝ። ከዛ ተመርቄ እንደዛ እየሰራው እያለ በጎ ፈቃደኛ ነኝ። በነገራችን ላይ ነኝ ባልልም አይባልም እሰራለሁ። እንዲህ አይነት ቦታ ላይ አልጠፋም እና በሱ ምክንያት ደም ባንክ አሁን ያለሁበት መስሪያ ቤት ሰው እንደሚፈልግ እንትን ደረሰኝ፣ information ደረሰኝ ነው። ስለዚህ ወደ ደም ባንክ በዚህ አጋጣሚ ገባው ማለት ነው። እዛ ስራ መስራት ቅጥር ያው እዛ ተቀጥሬ መስራት ጀመርኩኝ።
ቅጥር?
በእርግጥ አሁን የምሰራው በሙያዬ አይደለም፣ በተመረኩበት ሙያ አይደለም። እዛ መስራት ጀመርኩኝ። እዛው እያለሁ ደግሞ ሌላ መስራት እንድችል እድል አገኘሁኝ። ሌሎች ሌሎች ነገሮችን እሰራለሁ። እንዲሁም ትልቅ ማህበር አለ አሁን ላይ ካቋቋሙት ውስጥ አንዷ እኔ ነኝና ድንቅነሽ የሴቶች ደም ለጋሽ ማህበር ይባላል። እንደ ኢትዮጵያ ለመጀመሪያ ጊዜ የተቋቋመ ማህበር ነውና የማህበሩ ዓላማ ማንም እናት በደም እጦት እንዳትሞት የትኛውም እናት እና ሴቶች ደግሞ ደም እንዲለግሱ፣ ብዙ ጊዜ ሴቶች ደም ልገሳ ላይ በጣም ወደኋላ ናቸው፣ ግን የምንጠቀመው ደግሞ እኛ ነን እና እሱን የሚያደርግ ማህበር ነውና በዚህ አጋጣሚ እባካችሁ ሴቶች ኑ ወደኛ ማለት እፈልጋለሁ። አድራሻችን ጎማ ቁጠባ በሚገኘው ደም ባንክ ቢመጡ ስምረት front line ን ማግኘት ይችላሉ። እንዲሁም የሴቶችና ሕጻናት ክፍል ኃላፊ ሲስተር ማርታ ብለው ቢመጡ ያገኛሉ። ስልካችንን ከታች ማስቀመጥ እንችላለን። መታችሁ አባል እንድትሆኑ ከኛ ጋር እንድትሰሩ እላለሁኝ። አሁን ያለሁበት ሁኔታ ይሄን ይመስላል። እግዚአብሔር ይመስገን እየተማርኩም ነው።
Graduate ያደረግኩት በዲፕሎማ ነበረ። አሁን ዲግሪን እየተማርኩ ነው። እግዚአብሔር ከረዳኝ ቀጣይ ዓመት ደግሞ ሌላ ዲግሪ ለመማር ቲያትር ሀሳብ አለኝ እና እዚህ ላይ ነው ያለሁትኝ። የመጣሁበት ዋናው ዓላማ ግን ለማመስገን አይደለም። እችላለሁ ስም እየጠራው፣ እሺ፣ ያው ሁሉንም ላላስታውስ እችላለሁ። እጅግ በጣም ከረሳኋችሁ ይቅር በሉኝ። ግን ያው እናንተ ታውቃላችሁ ማለት እፈልጋለሁ። ያው የምጀምረው ከትምህርት ቤት ነው። ከዝዋይ ሁለተኛ ደረጃ ትምህርት ቤት አስተማሪዎቼ ነው የምጀምረው። አንደኛ ደረጃ ትምህርት ቤት አስተማሪዎቼ ነው የምጀምረው እና መምህርት መዲና መሀመድ ትባላለች። እጅግ በጣም እናት አመሰግናታለሁ። የምር ባገኛት ደስ ይለኛል። መምህር ታዬ ሱፋ ይባላል። እንግሊዘኛ አስተማሪ ነበረ። እጅግ በጣም አመሰግነዋለሁ። ወንድም፣ አባት፣ ሁሉ ነገር ነበር። እንዲሁም ጓደኞቼን አመሰግናለሁ። ነጻነት ታሪኩ፣ ማርታ ሲሳይ፣ በጣም ደግሞ ማመሰግናት ሰአይድ ሳዲያ ሁሴን ትባላለች። እጅግ በጣም ማመስገን እፈልጋለሁ። ላደረጋችሁልኝ ነገር፣ ለረዳችሁኝ፣ ከጎኔ ስለቆማችሁ ዛሬ ላይ መኖር ችያለሁ። ካለመኖር ወደ መኖር መጥቻለሁ እና ይሄ የእናንተ ውጤት ነው። እጅግ በጣም ማመስገን እፈልጋለሁ። በመቀጠል የዝዋይ ሁለተኛ ደረጃ ትምህርት ቤት አስተማሪዎቼን አመሰግናለሁ። በዛን ሰዓት በወጣሁበት ሰዓት ከጎኔ የነበሩት መምህር አብዱል መናን፣ መምህር ሙሳ በቃ አይዞሽ ያሉኝ እጅግ በጣም አድርጌ አመሰግናለሁ። ከዛ ውጪ ከዛ ሜዳ ለመነሳት ምክንያት የሆነችኝ፣ ዛሬ ላይ በህይወቴ ላይ ትልቁን እንትን ያስቀመጠችው ብትኖሪልኝ ደስ ይለኝ ነበረ፣ ግን እግዚአብሔር የወደደውን አድርጓልና ሰብለ ደስታን እጅግ በጣም አመሰግናታለሁ። ምኞቴ ነበረ ብትኖር፣ ግን የለችም። ከዛ በተጨማሪ እህቴን አመሰግናታለሁ። እህትሽ ናት ስትባል ሳትጠራጠር የተቀበለችኝን፣ እሺ ብላ ማን ማለት ማንም ሰው እንደዛ አያደርግምና ማርታ ተሾመን እጅግ በጣም አመሰግናለሁ። በጣም ነው የምወድሽ፣ ታውቂያለሽ እንደምወድሽ እና በጣም አመሰግናለሁ። ትምህርት ቤቴን ከዛ ውጭ ኪንስ ኮሌጅን እጅግ በጣም አድርጌ አመሰግናለሁ። ከሚባለው በላይ አመሰግናለሁ። ሌላው ደግሞ አሁን የስራ ባልደረቦቼ አብረውኝ ያሉት፣ ሲከፋኝ አብረውኝ የሚከፉ፣ ስደሰት አብረውኝ የሚደሰቱ፣ አለንልሽ የሚሉኝ የስራ ባልደረባዬን ወይዘሮ ምስራቅ ሀብታሙ እጅግ በጣም አድርጌ፣ እህት ነሽ አንቺ፣ የስራ ባልደረባ ወይ ጓደኛ አይደለሽም። እጅግ በጣም አድርጌ አመሰግንሻለሁ። ኑሪልኝ። እንዲሁም ወንድም መካሪ ገዛሽ የሆነው፣ ሳጠፋ የሚቆጣኝ፣ ስሳሳት የሚመልሰኝ ታላቅ ወንድሜ ብሎ ይቀለኛል። ወንድዬ ጎሳን እጅግ በጣም አድርጌ አመሰግነዋለሁ። እዚያው አሁን መስሪያ ቤት የስራ ባልደረቦቼ ነው ምለው ግን አይደሉም እና እጅግ በጣም አድርጌ አመሰግናቸዋለሁ። ከዛ ውጪ እነዚህ ሰዎች ግለሰብ አይደሉም፣ ለእኔ ሀገር ናቸው፣ መሸሸጊያዬ ናቸው፣ መጠጊያዬ ናቸው እና ሀገሬ ኢትዮጵያ ነው የምላቸው። ሀገሬን እጅግ በጣም አመሰግናታለሁ ስለተቀበለችኝ። ወደፊት በተለያዩ ስራዎች እመጣለሁ፣ በተለያዩ ነገሮች። ይሄ አይደለም አላማዬ፣ እዚህ ለጋ አልቆምም፣ እቀጥላለሁ። በተሰጠችኝ እድሜ ለሀገሬ እሰራለሁ። ተወልጄ መሞት አይደለም የኔ እቅድና እጅግ በጣም መስራት እፈልጋለሁ። ብዙ እቅዶች አሉን፣ ብዙ አላማዎች አሉ። ሴቶች ደግሞ ለሴቶች ጥሪ ማቀርበው ደግሜ እንድትመጡ ወደኛ ማህበር፣ አብረን እንድንሰራ፣ አብረን እንድናድግ፣ የደም ልገሳውን እንትን በሴቶች ዙሪያ እንድናሳድግ እላለሁ። ቀጣይ ዓመት ላይ ክልል ደም ባንኮች ላይ የመሄድ እቅድ አለን። በጣም ትልቅ ማህበር ነው እና almost አሁን እየጨረስን ነው፣ ህጋዊ እየሆነ ነው እና ከማህበራት እንትን እየጨረስን ነው። እባካችሁ በዚህ አድራሻ እኛ ማግኘት ትችላላችሁ ማለት እፈልጋለሁ። እናንተም ስለጋበዛችሁን እጅግ በጣም አድርጌ አመሰግናለሁ። ክብረት ይስጥልን።
አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል።
የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።